አለ ሆኖ እንደ መግለጫ ካመጣሁት ከምኑ ልግባ ወደ ዕለቱ ትምህርት። መጹ ሰብአ ሰገል እምርሑቅ ብሔር። ይህች እምርሑቅ ብሔር የምትባል ሀገር የት ናት? ሳይንስ ያልቃተተበት፣ አየር መርማሪዎች ያልዞሩበት፣ ምድር ሰፋሪዎች ያልተነፈሱበት ሀገር የለም። እምርሑቅ ብሔር ግን የት ናት? ሶስቱን ዘር እናካፍል። ለሀገሬ ጀግና የማካፍለው ትምህርት ቢኖርም ብንወድም ብንክድም ብንቆረቆርም ብንጎረጉርም ኢትዮጵያ የሶስት ዘር ምድር ናት። ጊዜ አይበቃኝም ለዚህ ትምህርት። ሰውም የለም፣ መውጣት መግባት ነው በቃ። ለማንኛውም አላግጠ ገብተህ እጫወታለሁ ስትል ቅዱስ ላሊበላ እንዳይፈርድብህ ፍተሻህን እያስተካከልክ ራስን ጠብቀ ግባ። የሰው ሞኝ የለም፣ ሁሉ ተፈታሽ ነው። ጅል መስሎ ገብቶ ነው የሚያጃጅለው። አለቀ። እንዲህ ዘሎ መግባት የለም። ጥበቃውም ባለቤቱ አለበት። ቢሆንም ደግሞ አቅም የፈቀደውን ልንነቃ ይገባናል። ይችን 8 ቀን ያገኘናት የብርሃን ሙቀት የሰላም ፀሐይ እንዳናጣት አስታውስልኝ። ከእናቶችም እንደነ ዮዲት ያሉ አሉ፣ እንደነ አስቴር ያሉ አሉ፣ ለሀገር የሚቆረቆሩ። ስመ ተጸውዖውን በሌላ ጊዜ። ከሩቅ ሀገር ሰብአ ሰገል መጡ። ምን ተብለው? ክርስቶስ ተወልዷልና ሰግዳችሁ ተባርካችሁ ኑ ተብለው መጡ። መጡ መጡ ነው የሚለው፣ ሀዱ አይልም እንዴ? ሁሉም የተሳካው እዚያው ላይ ነው። ቅድም አዳም በተስፋ የተቀበለው ሰማያዊ አደራ ሶስት ነገር አለ። እሱንም ሶስቱ መላእክት ናቸው ያመጡት። አስታውስ። ከርቤውን ቅዱስ ሩፋኤል፣ ዕጣኑን ቅዱስ ገብርኤል፣ ወርቁን ቅዱስ ሚካኤል ለአዳም ሰጥተውታል። አዳም የሞተ ለታ ለሴት ተናዞ አሳልፎታል። 930 ዘመን ቆይቶ ሲሞት ትልቅ አደራ አዳም ተናዟል በኑዛዜ ላይ፣ ልጆቻቸው ከቃየል ልጆች ላይ እንዳይጨመሩ፣ ከብቶቻቸው ከቃየል ከብቶች እንዳይጨመሩ። ቃየሎች ኑረው አይደለም፣ ልጆቹ ስለተተኩ ነው እንጂ። ቃየልማ ቀድሞ ጠፍቷል፣ ዘሩ ግን አልጠፋም። ያ ኑዛዜ ወደ የት ደረሰ? በቅደም ተከተሉ ኢትዮጵያ መጥቶ ጉብ አለ። በኋላ ዘመን ክርስቶስ ይወለዳልና ተመልሶ የእጅ መንሻ ሆኖ ይሄዳልና የሚያስደንቀው አራተኛው ግብር ነው። አደራ ይዞ መመለስ፣ ተበድሮ መመለስ ትልቅ ዕድል ነው። ራስ አስቦ ገጸ በረከት መስጠት ደግሞ ትልቅ ክብር ነውና ሶስቱ ጠበብቶች ከዚያች ከምስራቋ አገር ተነስተው ቤተልሔም መጡ። ኮከቡ እየመራ ኮከቡ እያስመራ በሁለቱ ነው የሚሰጠው። ለምን? ኮከብ መርሆሙ ለሰብአ ሰገል እምርሁቅ ደወል ጽጌኪ ኀበ ሀሎ ሰኪቦ በጎሊሁ። ይኸው ጽጌኪ ኀበ ሀሎ ሰኪቦ በጎል አለቀ። በጎል አለ በረት ነው። ዛሬ ደብረ ሮሃ እንጂ ከዚያ መሄድ ምኑ ሊታይ ነው? ከዚህ ላይ የሰዎቹ ብዛት ለእያንዳንዱ 10,000 10,000 30,000 ጠበብቶች አጃቢ፣ ሶስቱ ጠበብቶች አራት ግብር አቅራቢ ሆነው ሂደዋል። ዛሬ ሶስቱ ነገዶች አገራቸውን እተምን ነበረ። ኢትዮጵያ እንደ ግንባር ቀደም በአንድ ዕጣ የካም ናት፣ ግን ሴምም ያፌትም የእሷ ናቸው። ለምን? እነሱን ያስገኘ አዳም የእሷ ነውና። እያነጻጸርኩ ነው ማኖርልህ። አዳም ኢትዮጵያ መፈጠር ለአንተ የህልም ቅቤ ነው። ብትቀላውጥም ብታገላብጥም ከኢትዮጵያ ውጭ የሰው ዘር አልተገኘም። የወደፊቱን እንጃ፣ እስከ ዕለተ ምጽአት ያለውን። ከዚህ በኋላ ኮከቡ እየመራቸው ኮከቡ ካለበት አደረሳቸው። የተወለደው ኮከቡ ነው፣ የወሰዳቸው ኮከቡ ነው። ኮከቡ እየመራ ይዞ ሄዶ ኮከቡ ካለበት አደረሳቸው። ሶስቱን ነገስታት ወይም ሶስቱን ጠበብት ስም፣ ዕድሜ ተበጥሮ ተቀምጧል። ጻኮናኤል፣ ፋሌክ፣ ቀይሶር ስማቸው ሲሆን ወርቅ ሰጭ የ20 ዓመት፣ ዕጣን ሰጭ የ40 ዓመት፣ ከርቤ ሰጭ የ60 ዓመት እየራሳቸው። የኋላው ግብር ደግሞ መጨረሻ ነው። አሁን ይህንን እፈታለሁ። ለምንድን ነው ወርቅ ሰጪ የ20 ዓመት የሆነው? ከዚህ ቀጥሎ ያለ ትርጓሜ ቢታለፍ ጥሩ ነው። ለምን የ40 ዓመቱን ባነሳ ብዙ ነገር ስለሚያከሳ፣ እድሜያቸውን ከተናገርኩ የሌላውን ሳላነሳ ብቻ ከርቤ የሰጠው የ60 ዓመት ነው። ይህንስ ልፍታው። ለምን? ከ60 ዓመት በበላይ ሞት አስጊ ስለሆነ ነው። እች ትፈታ፣ ያችኛይቱ ግን ብዙ ነገር ታምታታለች። እንግዲያማ በወጣትነት የገባው መልካም ወጣት አይቼ ወጣሁ አለ። ዕጣን ይዞ የገባው ማዕከላዊ ሰው አይቼ ወጣሁ አለ። ከርቤ የገበረው ጥሩ ሽማግሌ አይቼ ወጣሁ አለ። ተመልሰው ደግሞ እየራሳቸው ገብተዋል። ይህ ከተጠናቀቀ በኋላ ቀሚሱን በአንድ ሆነው ሰጥተውታል። ቀሚሱን አንድ ሆነው ሰጡት። አይከፈልም መለኮቱ። ሶስቱን ሶስት አድርገው ሰጡት። አይጠቀለልም ሶስትነቱ። ይህንን አስረክበውታል። የመራቸው ኮከብ ቅዱስ ገብርኤል ሲሆን፣ የተወለደው ኮከብ አማኑኤል ሲሆን፣ የቅድሟ ቤተልሔም ማዶ ስትሆን፣ እስከ ዕለተ ምጽአት ያለችው ቤተልሔም ደብረ ሮሃ ስትሆን፣ ዛሬ ወደዚህ ለመምጣት መንፈስ ቅዱስ ይጠራል። ውዲቱ ሃይማኖት ታስገድዳለች። እናመሰግናለን። ይህ ከሆነ በኋላሳ ነው የገብስ ዶቄት ሰጥታ ስንቃቸውን አሰናድታ እመብርሃን ወደ ኢትዮጵያ ሲመለሱ ሰዎቹን ሸኘቻቸው። ኢትዮጵያ አልደረሱም። ያችን ሀገር እንደጨረሱ ወዲያው ጥሪ መጣ። እስቲ ወደ ጎን ልሂድ፣ እንደ ዛሬ አገር አጥፊ ሄሮድስን ላንሳ። ዲያብሎስ ሲዞር ሲዞር ቤተልሔም ደረሰ። እገባለሁ ቢል እሳት ፈጀው። ምን መሆን አለበት? ኪሩቤል ሲያመሰግኑ አየ።
እንዴ እኔስ ኪሩቤልን መስራት አልችልም አለና እንደ ገጠር ሬሳ እንደ ገጠር በሽተኛ በሶስት እንጨት እንደሚያንጠለጥለው የታመመውን ወደ ሐኪም ቤት ይዞት እንደሚሄድ አራት አጋንንት ኪሩቤል ሁኑ አለና ተሸከሙኝ አላቸው። የሰካራም ሸክም ነው። አራቱ አጋንንት ተሸከሙት፣ አልቻላቸው ብለው ጣሉት። ምታት እኮ ነው ይሄ። ዛሬ ላይ አየነው የሚሉት። ተጨነቀና ሲወድቅ ምን አለ? ሄሮድስ ካለበት ሄደ። የአንተን ግዛት የሚነጥቅ የኔን ግዛት የሚንቅ ተወልዷልና አንድ ብልሃት ልምከርህ፣ አንተ ተራመድ አለው ሄሮድስን። አሃ አንድ ታሪክ ደግሞ ሊመጣ ነው ወደኋላ። መጥምቀ መለኮት ዮሐንስ በዘመነ ብሉይ ሲያስተምር ይመለክለት የነበረው ጋኔን ከሕዝቡ ለቀቀ። ሕዝቡ ጦር ይዞ መጥቶ ዮሐንስን ሊወጋ ተከበበ ከበበ ይላል። ቅዱስ ገብረ ማርያም ወደ ቤተ ክርስቲያን እየሄደ ቅዱስ ላሊበላን ግረፉት ብሎ ወታደር እንደሰደደ አየው ምስጢር። እነሱ ሲደበድቡ ውለዋል። ላሊበላ አልተገኘም። መላእክት ጋርደውት እሱ ያያቸዋል። እነሱ ደበደብን ብለው ጉልበታቸውን ሲያለፉ ብለው ተመልሰዋል። አይ ጸጋ! ዘስሙ ሄሮድስ ገባሬ ፈቃድየ ወፈጻሜ ስምረትየ ዘአፈቅሮ እምልብየ፣ ከልቤ የምወደው የራሴ የምለው ሄሮድስ አባቱን በቤተ መቅደስ ይገልልኛል፣ ዘካርያስን እሱን በመንፈቁ አንገቱን ይቀጭልኛል፣ ጌታውን መስቀል ላይ አሰቅለዋለሁ ብሎ የተናገራት ትንቢት ነበረች። ይች እንዳለች ሕፃናት እንደ ሰሞኑ ማጣት ሳይሆን ከሁሉም ከሁሉም እንደ ጠንቋይና እንደ ልመና የሚያሳሳ ነገር የለም። ጤነኛውም በሽታ ነኝ የሚለው ጠንቋይ ሲመጣ ነው። ሀብታሙም ድሃ ነኝ የሚለው ልመና መጣ ሲሉት ነው። እርዳታ እሰጣለሁ ብሎ ሲያውጅ ሁሉም ሄደ። በዚህ ጊዜ እሳ 14 እልፍ 14,000 ሕፃናት ታረደ። ዛሬስ ኢትዮጵያ ፀሐይ ቢሞቅ ለሀገር ቢተካ ሀገርን ቢጠብቅ ሳይቸግራችሁ በጉጠት እያስመዘዛችሁ በከተማ ያላችሁ በየሐኪም ቤቱ ስንቱን ዘር ደፋችሁ። ይህ ሲቆጠር የእናንተን ምድር ትናገር። ጀግና ቢወለድ እኮ ነው ፀሐይ የሞቀው። ጀግና ቢወለድ እኮ ነው አገር የሆነ አገር የምትለው። አንተማ እንግዲያ የሜዳ ስጦ ነበርክ፣ ትታፈስ ነበር እንደ ልብ። ይኸውልህ ከዚያ በኋላ ሄሮድስ በዚያ እንዲያርጎ አቀለጠ። ዮሴፍ እመብርሃንን ይዞ አመለጠ። መለስ ልበል እዚያ ላይ እንደተወለደ ምን ነገር ታየ ነው? የታየ ነገር የለም። ግን እሳ አውራ ጣቱን አሰረችው፣ በነጠላ ጠቀለለችው፣ በበረት አጋደመችው፣ ቆጽለ በለስ አለበሰችው። ምን እጁን አሰረችው? እሳ ብታጠባውስ? ይህ አይደለም ችግሩ። ለመከራ እስከመጣ ድረስ ምን ይሁን የፊጥኝ ታስረህ ለፍርድ ትቀርባለህ ስትል አውራ ጣቱን አሰረችው። ተገንዘህ ወሪደ መቃብር ትወርዳለህ ስትል በነጠላ ጠቀለለችው። አፈር መልበስ አለብህ በለቢሰ ሥጋ ስትል ቆጽለ በለስ ደረበችው። ይሄ ነው እንግዲህ የጌታ እንግዲህ እዚህ ላይ ይህንን በየዓመቱ በሦስቱ ዘመናት 29ን፣ በአራተኛው ዘመን 28ን፣ ስንደርስ እንነጋገራለን። ለ28ቱ ክብርት ይእቲ ገና በኩሉ ዕለታት፣ በሁሉ ዕለት የከበረች የገነነች ዕለት ናት። ከተስዓቱ በዓል አንዷ ናት አይደል? በዚያኛው በመስቀሉ ሳመጣት፣ አዎ፣ መስከረም 17 1፣ ደመራው የሚቃጠለው 16 ነው። ጥፋቱን ብንናገር ነገ ላንኖር ነው። መስቀል 17 እንጂ 16 የምንዲ ምንዲ ነው። ሂድ። ስብከት 2 ታኅሳስ 7 ነው መግቢያው። ደብተራ አታጣፋው። ታኅሳስ 7 ሰው ቢሞትብህ እዝል ፍታ፣ ቅዳሴ ቢኖርብህ እዝል ቀድስ። ገና እሁድ ካልሆነ ብለህ አታተራምስ በማታውቀው ግስ። ሰባቱን ሰባቱን ቀን አታጥፋው። 7 ጀምሮ እስከ 13 ይህ ስብከት ነው። ከዚያ ቀጥሎ 14 ብርሃን ነው ባለቤቱ። እሱ እስከ ደግሞ እስከ 20 ነው። ከ21 ጀምሮ ኖላዊ ነው። ኖላዊ ትናንት አከተመ ቁጥሩ፣ ዛሬ ገና። የዛሬቱ ለነገ አትሆንም፣ ለትናንትም አትሆንም፣ ለዛሬ ብቻ ገና። ጥንታዊ ልደቱንም ታስበስራለችና በአራቱ ክፍለ ዘመናት። እዚህ ላይ ገና ጾም በዘመነ ዮሐንስ 15 ነው፣ 14 ነው። ጠራጊ በዝቷል፣ ተከራካሪ ሰፍቷል። ሕዝቡ ሲጠይቁት የቄሱና የመነኩሴው ነው፣ እኛን ጹሙ ያለን የለም ይላል። እንዲህ ሲጠርግ ይከርምና ገሃዱ መቼ ነው ይላል ደግሞ ሊገደግደው። የእኛ ቅዱሶች፣ የእኛ ብቁዎች እንዲያው ስትጠርገው አነስ ዝም ብለህ ብላና ተበላ እንጂ ደግሞ ስለ ጾም አፍህን ትከፍታለህ። ከነገሩ ሳትጾም ከቂመ በቀሉ ሳትውል እህልማ ስታጣም ትደርቃለህ፣ ስታገኝም ትጠርገዋለህ። ለመሆኑ በዓል ማክበር፣ ጾም ማፈር፣ ቤተ ክርስቲያን ማክበር ከተማ አለ እንዴ? ቆርቦ ያላፈረሰ አለ ከተማ? ለምን? ነጭ ልብስ ስለለበሰ በጨርቁ ጸድቋላ። ፈሪሃ እግዚአብሔር አለ እንደ ኢትዮጵያ? ቀርቷል። ሰው ብቻ አንቀዋልለዋል። አስታውስ እንግዲህ ልደቱ 14፣ አሁን እዚህ እንፋለስ ይሆናል። ጾሙ እንዲያውስ አስተላልፈ ነው በካሴት ጨርሰናል እኮ። ታዲያ ዝውእቱ ጥንተ ለብቻ ነው የምትፈታ። ስብከተ ገና ወዲህ መጣ ነው። ዝውእቱ ጥንተ የአዳም ጾም ናት። 7 ዓመት ጾማት። እሳ ሲበላት ተበላባት። ይኸውልህ በጾማት ጊዜ አልተቀጣም፣ በበላት ጊዜ ዋጋ አልተሰጠም። ተሰደደ፣ ተዋረደ፣ ተመልሶ አለቀሰ። በዚህችም ጾም አዘገመ። 120 ኮነ መዋዕሊሁ ለእጓለ እመሕያው። ከ1000 ዘመን 120 ተቀመጠ። ከዚያ በኋላ ጌታ ምን አለው? እንዳንተ ጥፋት ሁሉም አያስፈልግም ነበር፣ ግን ከ1000 ዘመን 7 ቀን ልቁረጥብህ፣ በኋላ ልጆች ይችን ይካፈሏት፣ ለአንተ 930 ቀን ይብቃህ አለው። ብላ እባክህ፣ ይሄ ነው ትርጓሜው። 930 አባታችን ወሰደ፣ ሰባቷ ለእኛ ተሰጠች። ለዚች ነው የምንፋጀው።
ከዚያችስ ማን ደርሶ ሸብቶ እየተወለደ የሰው ሥጋ እየቀረደደ ይህች ናት እንግዲህ ዘመኒቱ ጾመ ጥንተ በሕገ ልቦና እነ ሄኖክ የተሰወሩባት ይህች ጾም ናት። አቤልም ደሙ ከሳ መልስ ያመጣችበት ይህች ጾም ናት። በኋላ ዘመንሳ ነቢያት ትንቢት ተናገሩባት። ስብከተ ገና እዚህ ላይ ነው። ከአዳም ጀምሮ እስከ ነቢያት ስንት ውጣ ውረድ አለ። ጊዜ አይበቃኝም እንጂ በዚህ ጊዜ እንግዲህ እመቤታችን በመጨረሻ ዋለችበት የተደሰተችበት ዘመን ባይኖርም የእመቤታችን ዕድሜ 64 እስቲ ተንትንልኝ። ከብሉይ 15 አትልም ከአዲስ 49። እዚህ ወዲያ ደግሞ ምን ያስኖራል? እዚህ ከካማለ ዓለምን የሚያጎናጽፈው አምላክ የእሷን ዕድሜ ያሳጥረው እንዳትለኝ። የሰው ስታንጎዳጉድ ነው ራስን ባዶ የምትሄድ። የእሷ ዕድሜ አነሳት አላልክህም። 64 ዓመት በዚህ ላይ ይሆናል። እመብርሃን የዓለም እመቤት ታቦት ዘዶር ብሎ ቢቀርጻት መላእክት ጎመጁባት፣ ሳጥናኤል ነደደባት፣ እንደወረደ ቀረባት። ዋናው ገዳም ሾልኮ መጣ። እንደ ዛሬ መነኩሴ ቆቧን እስከሚጭን ገዳም ያጎነብሳል። እሷን ከጫነ በኋላ ከተማ ይገሰግሳል። እግዚኦ አዲስ አበባ ቀርቶ አሜሪካ ምን ይመስላል? በእኚህ ዘመዶችማ ሁሉ መላእክት ጸንተው ሲገኙ እንደ ዛሬ እንደ ንጹሐኑ መነኮሳት ሳጥናኤል ሾልኮ መጣ። እንደ ዛሬ አባት ሾልኮ መጣና እስጥንቡል ተደፋ። ሌላይቱ አትነገርም፣ እስጥንቡል ትበቃለች። መስንልማ ሌላ ነገር ይመጣል። ከመ ይባርክ ሎቱ መቃብሮ ለፍቁር ወልዱ ብለህ ለፍና ከዚህ በኋላ ሀሳብ እግረ ገዳምን ማሰስ ጀመረ። እግረ ገዳም ማለት ለገዳሙ የሚገብር ነው። በደብረ ሊባኖስ እንደ መርሐ ቤቴ፣ በዋልድባ እንደ ወልቃይት ጠገዴ። አይ የገዳሙስ ግብር ይቅር፣ ጀግና ይፈጠር። ሂድና ታለምዬ እንደ ወልቃይት ጠገዴ። በዚህ እሳ አይ ሁሉ ደህየ እንጂ ለቅዱስ ላሊበላስ በይበልጥም ለዘንድሮ 5 ወር ሙሉ ሌት ተቀን እንባ እየፈሰሰ ራሱን በራሱ ያስከበረ ጻድቅ አንድ ቀን ጫማ ከዚያ ሳያሳልፍ አክርሞታል። ነአኩቶ ለአብ የሠራማ የትና የት የትና የት! እንዲህ ሆኖ ነው ዛሬ ፀሐይ የወጣው። ከጀግኖቻችን ጎን ሲታይ ታምሩ ልዩ ነው። አስታውስ ወገኔ፣ እግረ ገዳሙ ማን ነበር አትለኝ? ገነት ነዋ። ገዳሙ ማን ነው? መንግሥተ ሰማይ ነዋ። እግረ ገዳሙ ሲልከሰከስ አዳምን ሰብሮ ወጣ አይደል? እንዲህ እያለ ነው የሚመጣው የጾሙ አካሄድ። እና እመቤታችን ከስደት ተመልሳ ጌታን ትምህርት ቤት ከተተችው። ከላይም ወዲህ አይደለም ምስጢር እንዳያመልጠኝ ብዬ ነው። ማን ሊያስተምረው? ነገር ስለዚህ አይደል የሚያስቸግረው። መምህራን ዘር እየተሸከሙ ፍች እያቃታቸው ከመጀመሪያው መምህር አሌፍ ቤት በል ብሎ ቀለሟን ለይቶ ሰጠው። ምንት ውእቱ ትርጓሜሁ ለአሌፍ አለና አምላክ ጠየቀው። አንቺ አለ እመብርሃንን። አቤት አለ ድንግል። የሚፈትነኝን ነው እንዲህ ያመጣሽው? ከመፈተኑ ቢያውቀው ይመልስለታል ነበር። ባያውቀው አይደል የጠየቀው? እሱንስ ይሄ ገና አንድ ቀለም ሳይዝ ከፈተና ላይ የወጣ ወደ መሀልማ ብዙ ቢያውቅ ራስ ላይ ነው የሚወጣ። በይ መልሽልኝ አላት። ራሱን በራሱ እኮ ነው ያቀረበለት። ትርጉሙንማ ቢያውቀው ኑሮ አሌፍ አብ ፈጣሪ ኩሉ ዓለም፣ ቤት በዓለ እግዚአብሔር ይለው ነበረ። ዘርን ተጭኖ እንደ ወደል እንስሳ እንደው ዝም ብሎ ሳይፈታው ቀረና ወሰደችው። አሁን ደግሞ ለሌላ መምህር ሰጠች። አቤት ትሕትና! የተለየ ግብር ነበረው። ወደ ቤቱ ለምንድን ነው የምታጣፉት መምህራን? ምሳውን ሊበላ ብትሉ ኃጢአት ነው። ምን ግብር አለው ለጸሐፊ? እዚያ ተዘቅዝቆ እየዋለ አንጀቱ ተቃጥሎ ምሳውን ሊበላ ገብቶ ብለህ ተርጉም። ሊተረጎም የማይገባውን ግን አታውጣው። አባቶቻችን መስሏቸው ያስቀመጡት አለ። እሱም በሌላ ጊዜ እኛ ስንገናኝ እምተዋስኦ ይትወለድ ምስጢር ስንል እንወያይበታለን። እዚያ በኋላ ምሳውን ሊበላ ገብቶ ጌታ ደግሞ ሕፃን ሊማር የ6 ዓመት ከ6 ወር ልጅ ነው ጌታ ዕድሜው። አቤት ያችን ቀለም ግልብጥብጥ አድርጎ አንድ ላይ አድርጓታል። ቀለሟን ቀዩንና ጥቁሯን። መምህሩ አፋቸውን እየጠረጉ ከንፈራቸውን እያለዘቡ አንጀታቸውን አለዝበው መጡና ቁጭ ብለው ብዕር ሊያነሱ ሲሉ ቀለሙ ተገለባብጧል። እንግዲህ ብዙ ሰው ወይ አበሾ ይጠጣና ይበሳጫል። ብዙ ቀለም ሲይዝ ትዕግስት ነው የሚነሳው። እንደዚህ በጥፊ አለበሰው። ስድብም አለ። አማሰነ ብየ ቀለምየ ወልደ መበለት፣ ይህ አይፈታም፣ ደስ አይልም። ይኸውላችሁ ንባብ ይቀትል ወትርጓሜ ያሐዩ ነው። ቀለሜን በጠበጠብኝ፣ አጠፋብኝ፣ ቀላቀለብኝ ብሎ በጥፊ ያለበሰውና እንባውን አፍስሶ ምን አለው? ታዲያ ለምን ትመታኛለህ? እንዲያው ለይልኝ ብትለኝ ይሻል የለ አለው። አሁን ቄሶች ይህን ያህል ትዕግስት አለን ዛሬ? ወዮ! አረ ውስጣችንም እንጃ ትዕግስቱ ቀርቶ ሰውነታችንም አይታመንም። ለምን? በአንድ እጅ መስቀል፣ በአንድ እጅ ዝክንትል፣ በአንድ እጅ ዳዊት፣ በአንድ እጅ ጥይት የማይጠፋ ቄስ ጓዳ ምን ሊያደርገው? ይሄ አይደለም ሀገርን የሚያዋጋ? ሄደና ታዲያ ቄሱ መስቀሉን አያምንበትም። ቶፋ ሊዘክርበት እንጂ አምኖበት አልያዘውም። እንግዲህ አለ ቄሱ በቂ መስቀሉ ነው። ከመስቀል የበለጠ መሳሪያ በምድር የተሰራ ነው። ለምሳሌ ስለ መስቀል አንዲት ብናገር፣ አንድ ሀገር ላይ ወንድማማቾች ሲጋደሉ አውግዣለሁ አለ ቄሱ። ያው ወንድማማቾች አውግዣለሁ ብሎ ልክ እንዳደረገ ቢተኩስ የመስቀሉን ታችኛውን እዚህ እጁ በታች ያለውን ሰበረው። የተጨበጠ ላይ እንዲሁ ብሎ ቀረ፣ ደሙ ፈሰሰ። ከላይ ያለው ወደ ታች የሚፈሰውን ደም ለማየት ሰው ተሰበሰበ። ደሙ ብጫ፣ ደሙ ብጫ ነው የፈሰሰውን ደም። አገር ምን ተባለ? ደንበጫ። አየው፣ ደንበጫ። ስም ያለ ታሪክ አይወጣም። ሁሉም ስም ታሪክ አለው። መስቀሉ ሲፈስ ነው የተመታው። ይህን የመሰለ መስቀል ነው ዛሬ ቄሱ ሁለተኛ አድርጎ የሚይዘው። ታዲያ ይሁዳዎችን ለማንሳት እንጂ ጴጥሮሶቹ እንዳሉ እያወቃችሁ፣ አንዳንድ ገጣባ ግን ስለማይጠፋ ነው። እዚያ በኋላ ቀለሙን ለይቶ ሰጠው። እሺ፣ አንቀጸ ካህናት ብንማር አባ ገሪማ ቀስ ዘመደራ ትክበር ነፍስየ በቅድሜከ ዮም ባርከኒ አባ ንሣእ በረከተከ።
ሮማይ ብእሲሁ ጻድቅ ወኄር ወፈራሄ እግዚአብሔር የረቡዕ ሰለስት አይደል? ታዲያሳ አይደለም። ቄስ ማለት ቀስ ዘመደራ የመደራ ቄስ ለአባ ገሪማ ሀገራቸው ነው። ለእኛ ትምህርቱ ቄስ ቀስ ቄስ ቀስ። ለምን ክርስቶስ በጥፊ ተመልሶ ተመቶ ምን መለሰ? ለይልኝ ብትለኝ አይቻልም። ሁሉን ማድረግ የሚችል አምላክ ትሕትና እዚህ ነው። ለይቶ ሲሰጠው ምን አለ መርጌታው? ነፍስና ስጋ የሚለየውን ነው እንዲህ ያመጣሽልኝ። ይህን ማስተማር አልችልም፣ መልሽ ልጄ አለች መብርሃን። በል እንግዲህ ትማራለህ ብዬ ነበር፣ አልተሳካም፣ አልሆነም። እንግዲህ ውሃ ቅዳ፣ እንጨት ልቀም፣ በግ ጠብቅ አለችው። እሺ ሁሉን ልታዘዝሽ ነው የመጣው አለና ወደ ልንስራ አለ። ዘመዶቿ ሰጥተዋት ከስደት እንደተመለሰች ባዶ ቤት አይደል እንደ ዘንድሮ ወገናችን። አሁን በዚህ በቃ በባህር ዳር ያለ ስደተኛ መምጫቱ እስከ ጫጭት ወጥቶ የገጠር ሰው ደግሞ አንድ ቡሩክነቱ አይገልም አያስወርድም፣ ደስ ይላል። ነገ የሚተካ ነዋ። አገሪቱ ማኅፀነ ለምለም ብትሆን ኑሮ ባትሆን ኑሮ ይህን ጊዜ ነበር ነው የለንም። ታዲያ እኮ ይህንን ያህል ሰራዊት እኮ በየጫካው ዓለምን ንቀው በየዋሻው ገብተው የኢትዮጵያን ጥፋቷን አታሳየን የሚለው የኢትዮጵያ ጸሎት እኮ ነው ኢየሩሳሌምን ያዳናት። እነ ባሮክ እነ አቤሜሌክ 60 ዘመን በእንቅልፍ ተኝተው አምላክ አሳልፎላቸው።